ሰላም ሰላም ውድ ቤተሰቦቻችን፣ እንደምን አላችሁልን? ምርጥ application ይዤላችሁ መጥቻለሁ። ስልኬ ቢጠፋ፣ ስልክ ብቀይር፣ ስልኬን ብሰረቅስ ብለው ሳይሰጉ በማንኛውም ሰዓት ማስታወሻዎችን መጻፍ የሚችሉበት፣ save ማድረግ የሚችሉበት፣ መልሰው ደግሞ ማግኘት የሚችሉበት ምርጥ application። ለምን ምርጥ ሆነ፣ ለምን ሁሉ ሰው ጋር ሊኖር ይገባል የሚለውን ደግሞ አብረን እናያለን። አብራችሁን ቆዩ። ስልካችን በድንገት ቢጠፋ ወይ ደግሞ ስልክ ብንቀይር ስልካችን ላይ የምንጽፋቸውን ማስታወሻዎች ወይም note ኦች ማለት ነው መልሰን የምናገኝበትን method እናያለን ማለት ነው። ወይም ደግሞ ሁሌም save ያደርጋል። Gmail account ያስፈልጋችኋል። ስልክ ብትቀይሩም ወይ ስልካችሁ ቢጠፋም መልሳችሁ የጻፋችሁትን note ኦች መልሳችሁ ማግኘት የምትችሉበትን method እናያለን ማለት ነው። መጀመሪያ Play Store ላይ በመግባት application ኑ ማውረድ ይኖርብናል። ልክ እንደምትመለከቱት ያው የወረደ ነው። Application ኑ ስልኬ ጋር ነበር። Update ብቻ ነው ማደርገው። ግን እንዴት እንደምታወርዱት በዛው ለማሳየት ያህል ነው። በዚህ መንገድ download ካደረግን በኋላ እንዴት Gmail ኣችን ወደዚህ app በማስገባት መልሰን note ኦችን ማግኘት የምንችልበት፣ እዛም ደግሞ እየጻፍን ተጨማሪ note ኦችን ደግሞ የምንሰበስብበትን መንገድ እናያለን። ያው አሁን እያለቀ ነው። በዋይፋይ ወይም በ data ማውረድ ይቻላል። ወይም ደግሞ ከሌሎች ሰዎችም መቀበል ትችላላችሁ Xender በመጠቀም። ይኸው አሁን open እንለዋለን። ይኸው open አልኩት። ይኸው ባዶ ነው፣ ምንም የለውም። Add note ይለኛል። ነገር ግን ይኸው sign in with Google የሚለውን በመጠቀም sign in እንለዋለሁ። Gmail account ያስፈልገናል እንዳልኳችሁ። ስለዚህ ከዚህ በፊት ስጠቀምበት የነበረውን Gmail ያው ስልኬ ጋር ስላለ ያመጣዋል። ከዚህ በፊት save ያደረኩበትን Gmail እመርጣለሁ። የላይኛው መጀመሪያ ላይ ያለው ነው። ስለዚህ እሱን እመርጣለሁ። አሁን ራሱ search አድርጎ ያሉትን note ኦች በሙሉ ያመጣልኛል ማለት ነው። እስከ 100% እስኪጨርስ እንጠብቀዋለን። ማቋረጥ የለብንም። ያው እንደምትመለከቱት 100% ደረሰ። ያው ሁሉንም note ኦች አመጣቸው ማለት ነው። ስለዚህ እዚህ ጋም ሌላ መጻፍ መጨመር እችላለሁ። ከዚህ በፊት የጻፍኳቸውንም መልሼ አገኘው ማለት ነው። ስለዚህ የጻፍኳቸውን note ኦች መልሼ በማግኘቴ ወይም መልሼ ማግኘት ስለምችል ያው አሁን ሁሉም ነገሮች አሉ። በ30 ሰከንድ ውስጥ 348 note ኦችን ከዚህ በፊት የጻፍኳቸውን ያው አምጥተዋል። Note ኦችን ስትጽፉ በተለያየ color ማስቀመጥ ትችላላችሁ። ቢጫ auto አለ እዛው፣ ቀይ ያለው የፈለጋችሁትን መምረጥ ትችላላችሁ። Note ኦች ሲዘረዘሩ ደግሞ ሲቀመጡ ያው እነዚህ መሀል አንዱን መምረጥ ይቻላል። Modify ባደረጋችሁበት ወይም በ alphabetical፣ በ color code ሊሆን ይችላል። በዛ መንገድ ይሆናል ማለት ነው። Last edited በሚለው ከሆነ ደግሞ ያው በዚህ መንገድ ይቀመጣል ማለት ነው። አሁን ሌላ አዲስ ማስታወሻ ብጽፍ መጀመሪያው ላይ ይሆናል ማለት ነው። በ alphabet ከሆነ ደግሞ በ alphabet ኡ መቀመጥ ያለበት ወደ ታች ወስዶ ያስቀምጠዋል ማለት ነው። መጀመሪያ በጻፍነው ፊደል መሰረት ነው alphabetical የሚያስቀምጥልን። ይኸው እንደምትመለከቱት በዚህ መንገድ ማስቀመጥ ችለናል ማለት ነው። ስለዚህ ይህንን note በመጠቀም በማንኛውም ሰዓት ስልካችሁ ቢጠፋ ቢሰረቅ መልሳችሁ የምታገኙበት method ነው። ቀጣይ ደግሞ ይህን መሰል ሌሎች ዝግጅቶችን ይዘን የምንመጣ ይሆናል። አብራችሁን ቆዩ። Subscribe በማድረግ ቤተሰብ ሁኑ። እንዲሁም comment፣ share በማድረግ አጋርነታችሁን ማሳዩን።